ሰላም ተመልካቾች፣ እንዴት ናችሁ? የሀገር ውስጥና የውጭ የቢዝነስ ጉዳዮችን መራርጠን ወደ እናንተ የምናደርስበት ሸማች ዜናችን ጀምሯል። ዜናዎችን ወደ እናንተ በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚነትም በቀጣይ 4 ዓመታት 10,000 ኪሎ ሜትር የገጠር መንገድ ለመገንባት እቅድ መያዙን የከተማና መሰረተ ልማት ሚኒስቴር አስታውቋል። የከተማና መሰረተ ልማት ሚኒስትር ዲኤታ ኢንጂነር ወንድሙ ሴታ በተለይም ሰፊ የግብርና ልማት በሚከናወንበት የገጠሩ አካባቢ በዓለም ባንክ ድጋፍ፣ በፌዴራል መንግስትና በክልሎች ትብብር በቀጣይ 4 ዓመታት 10,000 ኪሎ ሜትር መንገድ የሚገነባ መሆኑን አንስተዋል። በገጠር ተደራሽነትና ትስስር ፕሮግራም መሰረትም የሚከናወነው የመንገድ ልማት 128 ወረዳዎችን ከዋና መንገድ ጋር የሚያገናኝ መሆኑን አክለው ያነሱት ኃላፊው እስካሁንም በሀገሪቱ ባለፉት 6 ዓመታት 5500 ኪሎ ሜትር የአስፋልት መንገድ መገንባቱን አንስተዋል። በአማራ ክልል በኢትዮጵያ ታምርት ንቅናቄ የ312 የባለሀብት ኢንዱስትሪዎች ችግር በተቀናጀ መንገድ ለይቶ በመፍታት ወደ ማምረት ተግባር እንዲሸጋገሩ ማድረግ መቻሉ ተገለጸ። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በክልሉ ከ2015 ዓ.ም ጀምሮ በተከናወኑ ቅንጅታዊ አሰራሮች የ312 ባለሀብቶች ከመሬት፣ ከብድርና ከመሰረተ ልማት ጋር የተያያዙ መሰረታዊ ጥያቄዎች ችግር እንዲፈታ መደረጉን ገልጸው፣ ችግሮቹ ተፈቶላቸው ወደ ማምረት ስራ በተሸጋገሩ ኢንዱስትሪዎችም ከውጭ የሚገቡ ምርቶችን መተካት፣ የውጭ ምንዛሬ እንዲገኝ ማድረግና ከ82,300 በላይ ለሚሆኑ ወገኖችም ቋሚ የስራ ዕድል መፈጠር መቻሉን አንስተዋል። በጋምቤላ ክልል በበጋ የመስኖ ልማት እየተከናወኑ ያሉ ስራዎች የሚያበረታቱ መሆናቸው ተገለጸ። የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ በጋምቤላ በተለይም በማንጃ ዞን ካለፉት ዓመት ጀምሮ በሙከራ ደረጃ ሲከናወን የነበረው የስንዴና የሩዝ ልማት ውጤቱ እየታየ መሆኑን አንስተዋል። የበጋ መስኖ ልማቱ የምግብ ዋስትናን በቤተሰብና በአካባቢ ደረጃ ማረጋገጥ በሚል የተቀመጠውን ግብ ለማሳካት ወሳኝ መሆኑን ያነሱት ርዕሰ መስተዳደሩ በዘንድሮ የበጋ ወቅትም በመንጋሺ ወረዳ ብቻ ከ43 ሄክታር መሬት በላይ በስንዴና በሩዝ እንዲሸፈንና አርሶ አደሩም ይበልጥ ተጠቃሚ እንዲሆን የማድረግ ስራ እየተከናወነ መሆኑን አንስተዋል። ቅንጡ መኪና አምራቹ ፌራሪ በ2024 የመጀመሪያው ሩብ ዓመት ትርፍ ማግኘቱ ተገለጸ። ኩባንያው በፈረንጆቹ 2024 የመጀመሪያው 3 ወራት ያከናወነው የመኪና ሽያጭ ትርፍ በ13% እድገት ማስመዝገቡን አስታውቋል። ይህ ስኬት የተገኘውን በጠንካራ የማምረት ሂደትና በሰራተኞቹ የላቀ አስተዋጽኦ መሆኑን የገለጸው ድርጅቱ ከቁጥር ስትራቴጂ በላይ ያለው ስኬትም በተጨማሪነት ስኬቱን አስጠብቆ እንዲቀጥል እንዳስቻለው ሮይተርስ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶዎች ጋር መልካም ቆይታ።